ረመዳን ከሪም። ለመላው ሙስሊም ወንድሞችና እህቶች እንኳን ለረመዳን ጾም አደረሳችሁ። የጾምና የዱዓ ጊዜያችሁ በፈጣሪ ዘንድ የሚሰማበት፣ ተሰምቶም ለሀገራችን ብሎም ለዓለማችን መልካሙን የምንታደልበት፣ ሰላምና ፍቅር የሚወርድበት እንዲሆን ከልብ እንመኛለን። ሀበሻ Bollywood Fans Group።
የወንዶች የበላይነት በእጅጉ ጎልቶ ይታይበታል ተብሎ በሚታማው የቦሊውድ የፊልም ኢንዱስትሪ ውስጥ በርካታ ፊልሞች ላይ ከመተወን ባለፈም እጅግ በርካታ ሀገር አቀፍና ዓለም አቀፍ ሽልማቶችን ስላሸነፈችው ስለ ካሪሽማ ካፑር የተለያዩ የሀገር ውስጥና የውጭ መገናኛ ብዙሃን ምን አሉ የሚለውን እንመልከት። ከ1990ዎቹም እስከ ቅርብ እስከ 2000ዎቹ ድረስ በቦሊውድ ሲኒማም እጅግ ከፍተኛ እውቅናም እጅግ ከፍተኛ ተከፋይ እንዲሁም የበርካታ ሽልማቶች አሸናፊ ነች። እንደ Filmfare Award እናም እንደ National Film Award የመሳሰሉትን። የዛሬዋ የቦሊውድ ማህደር ፕሮግራም የህይወት ታሪኳንናም ስለ ስራዎቿ የምንቃኛት ካሪሽማ ካፑር ነች። እነሆ። የተወለደችው እንደ አውሮፓውያን አቆጣጠር በ June 25 1974 ሲሆን በማሃራሽትራ ግዛት ሙምባይ ከተማ ውስጥ ነበር። የዛሬዋ የ45 ዓመት ጎልማሳም የትላንቷ ትንሿ ሎሎም በቤት ውስጥ መጠሪያዋ ሲሆን ካሪሽማ የተወለደችው ትወና የዘር ሐረግ ውርስ በሆነበት የካፑር ቤተሰብ ውስጥ ነው። የካሪሽማ ቤተሰቦች በህንድ ሲኒማ ውስጥ ትልቅ አሻራ አላቸው። ከቅድመ አያቷም ፕሪቲቪራጅ ካፑር የቲያትር ቀደምት ሰው እስከ ወላጅ አባቷ ራንዲር ካፑር እንዲሁም የወላጅ አባቷ አጎቶች ከሆኑት እነ ሻሽ ካፑርናም ሻሚ ካፑር ኮከብ የሆነው በህንድ ሲኒማ ውስጥ ከግማሽ ክፍለ ዘመን በላይ ሀገራቸውን ህንድን በዓለም ላይ በሲኒማው ዘርፍ እጅግ አንጸባርቀው እንድትታይ ያደረጓት ቤተሰብ ውስጥ ነው የተወለደችው። የካሪሽማ ወላጅ አባት ራንዲር ካፑር የፕሪትቪራጅ የመጀመሪያ ልጅ ከሆነው ራጅ ካፑር ማለትም በህንድ ሲኒማ ትልቅ ተጽዕኖ ከፈጠሩ ሰዎች ከአንዱ ይወለዳል። እንዲሁም ወላጅ እናቷም ባቢታ ካፑር በትወና ዘርፍ የነበረች ማለትም ከ1966 እስከ 73 ድረስ በህንድ 19 በሚደርሱ ፊልሞች ላይ ተውናለች። በአሁኑ ሰዓትም በሕይወት አለች። የ72 ዓመት የዕድሜ ባለጸጋም ነች። ባለቤቷም ራንዲር ካፑር እርሱም በሕይወት አለም። የ73 ዓመት የዕድሜ ባለጸጋ ነው። እንዲሁም የአብራካቸው ክፋይ የሆኑ ሁለት ሴት ልጆች አሏቸው። የመጀመሪያ ልጃቸው የዛሬዋ ዋነኛ ባለታሪካችን የሆነችው ካሪሽማ ስትሆን ሁለተኛዋ ደግሞ ታናሽ እህቷ እውቋ የቦሊውድ ተዋናይት ካሪና ካፑር ትባላለች። ስለ ካሪሽማ ካፑር ስናነሳም የካፑር ቤተሰቦችን ማንሳት የግድ ይለናል። ስለዚህም ነው ከዋና ዋናዎቹ መጠቀስ ካለባቸው ከካፑር ቤተሰቦች ዋና ዋናዎቹን ጠቀስ ለማድረግ እንጂ እጅግ ሰፊ የሆነ በዘር ሐረግ ሰንሰለት የትወና ሙያ ውስጥ የተጥለቀለቀም ሰፊ ቤተሰብ ነው የካፑር family ም። ለምሳሌ ከወጣት እውቅ ወንድ ተዋናያን መካከል አንዱ የሆነው ራንቢር ካፑር ያጎቷ ልጅ ሲሆን እርሱም የዝነኛው የሪሺ ካፑር ልጅ ነው። ካሪሽማ ሎሎ በሚለው የቤት ውስጥ ቅጥያ ስም ትታወቃለች። ይህንን ስያሜ ያገኘችው ከጣሊያናዊቷ ሴት ተዋናይት ጂና ሎሎብሪጂዳ ነው። ወላጅ እናቷ ባቢታም የዚችን ጣሊያናዊት ዜግነት ያላትን ተዋናይት ሴት ስም ለሴት ልጇ ለካሪሽማ ካፑር መጠሪያዋ አድርገዋለች። ይህ በእንዲህ እንዳለ ግን ካሪሽማ ካፑር በዚህ በሲኒማ ትወናም የሚታወቅ ቤተሰብ ውስጥ የተወለደች ቢሆንም ነገሮች አልጋ ባልጋም አልሆኑላትም ነበር። ወላጅ አባቷ ራንዲር ካፑር ተዋናይ፣ ዳይሬክተር፣ ፕሮዲውሰር እንዲሁም በርካታ ታላላቅ ፊልሞች ላይ የተወነ አንጋፋ ተዋናይ ቢሆንም ሴቶች ወደ ትወናው ዓለም እንዲቀላቀሉ የማይፈልግ ወግ አጥባቂ የሆነ አመለካከት ያለው ሰው በመሆኑም ሴት ልጆቹም ሆኑ ባለቤቱ ባቢታም ወደ ሲኒማው ዓለም እንዲቀላቀሉም የበኩሉን አስተዋጽኦ ሊያበረክት አልቻለም። ራንዲር እንደሚያምነው ከሆነም ሴቶችን ፊልሞች ላይ ማሳተፍ ከባህልና ከአመለካከት ጋር ይጋጫል፣ እንዲሁም የቤተሰብ ኃላፊነታቸውን በአግባቡ ከመወጣት ጋር ተቃርኖ አለው ብሎ ያምናል። በዚህ የአባቷ ግትር የሆነ አመለካከት የተነሳም ወላጅ እናቷ ልጆቿን በእርሷ የትወና ሕይወት ውስጥ እንዲቀላቀሉ ስለምትፈልግ፣ ልጆቿም ለትወናው ዘርፍ ልዩ ፍቅር ስለነበራቸው የልጆቿን ህልም ለማሳካት ስትል ከባለቤቷ ራንዲር ካፑር ጋር በፍቺም እስከ መለያየት ደረሱም። ይህ የሆነው እንደ አውሮፓውያን አቆጣጠር በ1988 ሲሆን ከዚያም የካሪሽማ ወላጅ እናት እነርሱን ለማሳደግ የተለያዩ ስራዎችን እንደሰራችናም የመጀመሪያ ልጇም ካሪሽማም ከተማረችበት Cathedral and John Connon School አጠናቃም ወደ ሶፊያ ኮሌጅ ገብታም ለጥቂት ወራት ብቻ ከተማረች በኋላም የኮሌጅ ትምህርቷን ለማቋረጥ ተገደደች። ምክንያቱም በውስጧ የተጸነሰውን የትወና ሙያ ፍቅር ለማሳካት በማሰብ ነበር። ወላጅ እናቷ ባቢታም በባለቤቷና የልጆቿ አባት የቆየ የባህል አመለካከት የተነሳም በ1988 በፍቺ ከተለያዩ በኋላም ከረጅም ዓመታት ማለትም ከ19 ዓመታት በኋላም በድጋሜ በ2007 እንደ አውሮፓውያን አቆጣጠር እንደገና አንድ ጥንድ ባልና ሚስት ለመሆን በቁ።
Yes. You.
ካሪሽማ ካፑር ለመጀመሪያ ጊዜ ወደ ቦሊውድ የፊልም screen ብቅ ስትል ገና የ17 ዓመት ኮረዳ ነበረች። በ1991 ፕሬም ቃይዲ በተሰኘው የፍቅር ድራማ ፊልም ሀሪሽ ኩማር ከተሰኘ ተዋናይ ጋር። ይህ ፊልም በቦሊውድ ሃንጋማ Critics የፊልም ሀያሲያን ትችቶችን ከተቀበለ በኋላም በፊልም ሀያሲው በታዋቂው ታራን አዳርሽ ጥሩ አስተያየቶችን ተቀብሎ ነበር። በተከታታይ 5 ዓመታት የተለቀቁት ፖሊስ ኦፊሰር፣ ጃግሩቲ ኒሽቻይ፣ ሳፕኔ ሳጅን ኬና ዲዳር የተሰኙት ፊልሞች ግን flop ወይንም በገቢ ደረጃ ያልተሳካላቸው ውድቅ ሆነውባት ነበር። ጃግሩቲና ኒሽቻይ የተሰኙት ፊልሞች ከሰልማን ካን ጋር ለመጀመሪያ ጊዜ የሰራቻቸው ፊልሞቿ ሲሆኑ ዲዳር ደግሞ ከአክሼ ኩማር ጋር ነበር። በ1992 ጂጋር የተሰኘውናም በ1993 አናሪ የተሰኙት ፊልሞቿም እጅግ ከፍተኛ ገቢ ያስገቡ ፊልሞች ነበሩም። የተወነችውም ከአጃይ ዴቭጋን ጋር በጋራ በመሆን ነበር። በመቀጠል የሰራቻቸው ከጎቪንዳ ጋር በመሆን እንደ ሙቃባላም፣ ሳንግራም፣ ሻክቲማን፣ ዳቫን ሶስቱ ከአጃይ ዴቭጋን ጋር በመሆን ነበር። በፊልም ሀያሲያንም ሆነ በገቢ ደረጃም መልካም የሚባሉም ነበሩ። በመቀጠል በ1994 በተከታታይ ዘጠኝ ፊልሞችን ሰርታም አራቱ በፊልም ሀያሲያን እይታ ውድቅ ሆነውባትም ነበር። እንደ ፕሬም ሻክቲ፣ ዱላራም፣ አንዳዝ፣ አንቲሽ የተሰኙ ፊልሞች ማለት ነው። በዚህ ዓመት በ1994 ዓመተ ምህረት የተሳካው የዴቪድ ዳውን ፊልም ሲሆን ከጎቪንዳ ጋር በመሆን ነበር የተወነችው። ራጃ ባቡ ይሰኛል። እንዲሁም ኩዳር የተሰኘውን ፊልም ጨምሮም በድጋሚ በዚሁ ዓመት በ1994 ማለት ነው ከሰልማን ካህንና ከአሚር ካህን ጋር እንዲሁም ከሌላይቱ ሴት ተዋናይት ራቪና ታንዶን ጋር በመሆን የሰራችው የራጅኩማሩ ሳንቶሽ ፊልም በሆነው አንዳዝ አፕና አፕና የተሰኘው ኮሜዲ ፊልም ይገኝበታል። ካሪሽማ ካፑር በ1995 ከሰራቻቸው ሁለት flop ማለትም በገቢ ደረጃም የወደቁ ጃዋብና ማይዳን ጃንግ በኋላም የዴቪድ ዳውን ፊልም በሆነው ከጎቪንዳ ጋር በጋራ የተወኑበት ኩሊ Number One ፊልም blockbuster ኮሜዲ ፊልም ማለትም በገቢ ደረጃ እጅግ የተሳካለት ፊልም ለመስራት በቃች። 13 ሚሊዮን የአሜሪካ ዶላር በህንድ ብቻ ያስገባው ገቢ ነበር። በወቅቱ ካሪሽማም ስለ ስራዋ ጅማሬ ላይ የነበራትን ስሜት እንዲህ በማለት ተናግራ ነበር።
I think we should not get into this number game at all. I'm just happy and thankful that people have finally taken me seriously as an actress. And that's the important thing for me. And everybody keeps asking me this question, that how does it feel having three hits in a row and whatever. But I just like to say that I'm just happy and thankful and grateful to the audience and to everyone.
ወደዚህ ፊልም ኢንዱስትሪ ስገባም ነገሮች አስቸጋሪ ሆነው ነበር የጠበቁኝ። እኔም በወቅቱ ይህ ሁኔታም እኔም ብቻ አይደለም የሚገጥመው፣ እዚህ ኢንዱስትሪ ውስጥ ኮከብ ሆነው ለሚወጡ ሁሉም የሚገጥማቸው ፈተና እንደሆነም ተረዳሁኝ። ሁሉም በዚህ በእኔ አይነት ፈተና ውስጥ ያለፈ ነው። እያንዳንዱ ሰው ለእኔ መልካም አልነበረም። እዚህ አዲስ ጀማሪ የሆነ ሌላ ሰው በእያንዳንዷ ትንሽ ስራም ሲሞገስ ነው የኖረው። ነገር ግን እኔ ለዚህ አልታደልኩም ነበር። በትንሹም ቢሆን እንኳን ተቀባይነት ማግኘትም አልቻልኩም ነበር። ሁልጊዜ እንዲህ ነበር የሚሉኝ፣ እሺ ጥሩ ሰርታለች በቃ። ነገር ግን ዋናው ትልቁ ቁም ነገር ከፍታ ላይ መድረስ ሲሆን ግን ዝም ጭጭ። ለምን? ማንም ሰው እውቅና ሊሰጠኝ አልቻለም ነበር። ገና የ17 ዓመት ልጅ ሳለሁ ለሰራሁት ምክንያታዊ በሆነ መልኩም ያበረታታኝ አልነበረም በማለት ነበር በምሬት በቦሊውድ የፊልም ኢንዱስትሪ ውስጥ የስኬት ውጣ ውረድ የገጠማትን ሁኔታም የተናገረችው። ካሪሽማ ወደ ቦሊውድ የፊልም ኢንዱስትሪ ብቅ ካለችበት ከ1991 እንደ አውሮፓውያን አቆጣጠር ጀምሮም ከ60 በላይ ፊልሞችን ሰርታለች። በዚህም ለ20 ጊዜም የተለያዩ ሽልማቶችን ስታገኝ 24 ጊዜ ደግሞ እጩ ሆናለች። ከ1996 እስከ 99 10 ፊልሞችን ሰርታም አምስቱ ፊልሞች flop ሆነውባታል። ፓፒ ጉዲያም፣ ሜጋም፣ ባል ብራሜሃሪም፣ ሳፑት፣ ራክሻክ የተሰኙት ፊልሞች በገቢ ደረጃ የተሳኩ አልነበሩም። በቀጣይ የሰራቻቸው የዴቪድ ዳውን ፊልሞች ሰጀን ቻሌ ሳሱራል box office hit የተሳካ ነበር። ከሱኒል ሼቲ ጋር በመሆን የሰራችው ክሪሽናም የተሳካ ገቢ ያለው ፊልም ሲሆን፣ ካሪሽማ ከአሚር ካን ጋር የሰራችው ራጃ ሂንዱስታኒ ፊልም እጅግ ከፍተኛ ገቢ ያስገባ ፊልምናም በፊልምፌር Award ምርጥ ሴት ተዋናይት ተብላም ሽልማት ያገኘችበትን ፊልም ሰርታለች። ራጃ ሂንዱስታኒ ፊልሟ በወቅቱም 67 ሚሊዮን ዶላር ገቢ በማስገባት በህንድ ሲኒማ ከፍተኛ ገቢ ያስገባም ፊልም ነበር። ካሪሽማ በ1992 በሰራችው ጂጋር ፊልም አብሯት በረዳት ተዋናይነት ከሰራው አጄ ዴቭጋን ጋር የፍቅር ግንኙነት መስርተው እንደነበርና በ1995 እንደተለያዩ ይታወቃል። ከዚያም በ2002 ከአቢሼክ ባቻን ጋር ቀለበት ካሰረች በኋላም ከጥቂት ወራት በኋላም ባልታወቀ ምክንያት ተለያይተዋል። የካሪሽማ የትዳር ሕይወት እንዲህ እንዲህ እያለም በ September 29 2003 ሳንጄ ካፑር ከተባለ industrialist ጋር ጋብቻ ፈጽማለች። እጅግ ከፍተኛና ድል ባለም የሲክ እምነት የሰርግ ስርዓት የታጀበም ሰርግ ነበር። ሰርጉ የተከናወነበት ስፍራም ክሪሽና ራጅ ቡንጋሎ የተባለም የቅድመ አያቶቿም ግዙፍ ቤት ውስጥ ነበር። ከዚያም ከባለጠጋው industrialist ባለቤቷ ሳንጃይ ካፑር ሁለት ልጆችን ወለደች። አንድ ወንድናም አንድ ሴት። የመጀመሪያ ልጇ ሴት ስትሆን በ2005 ነበር የተወለደችው። ሰማሪያ ትባላለች። ሁለተኛው ወንዱ ልጇ ደግሞ በ2010 የተወለደ ሲሆን ኪያን ይሰኛል። ነገር ግን ይህ የትዳር ህይወት ቀጣይ ሊሆን አልቻለም። በ2014 ከባለቤቷ ጋር በጋራ ስምምነት ወይንም mutual consent ህጋዊ ስምምነት አድርገው በመጨረሻም በ2016 በፍቺ ተለያይተዋል። በ2003 ወደ ትዳር ዓለም ከገባች በኋላም ከሲኒማ screen ጠፋች። ነገር ግን ከትወናው ዓለም አልራቀችም ነበር። በተለያዩ የቴሌቪዥን ተከታታይ ድራማዎች ተሳትፏ እንደቀጠለ ነበር። እንደ ካሪሽማ The Miracles of Destiny በተሰኘም የቴሌቪዥን ፊልም ከ2003 እስከ 2004 ተውናበታለች። እንዲሁም በተለያዩ የ talent show ና reality show ዎች ላይ ከትወና ልምዷ በመነሳት በዳኝነት ተሳትፋለች።
ትወና እንደጀመረችባቸው 90ዎቹም የሲኒማ ስክሪኖች የተጥለቀለቁበት ወቅት አልነበረም። 2003 ባዝ ላይ፣ 2006 ሜሪ ጂቫን ሳቲ ላይ እንዲሁም በአንዳንድ ፊልሞች ላይ በተጋባዥነት ብቅ ብቅ እያለች የሲኒማ ስክሪኖች ላይ ቀዝቀዝ እያለች ወጣችናም እንደተለመደው መሪ ተዋናይነቷን በ2012 የቪክራም ባት ፊልም ላይ Dangerous ኢሽክን ሰራች። ከዚያም በ2013 ቦምቤ ቶኪስ በተጋባዥነት እንዲሁም በ2018 ላይ ዜሮ ፊልም በተመሳሳይ ተጋባዥ ተዋናይ ሆና ሰራች። በአሁኑ ሰዓት በ screen ፊልሞች ባናያትም ሜንታልሁድ በተሰኘ የ website ተከታታይ የኮሜዲ ፊልም እየሰራች ትገኛለች። በተለያዩ የአገር ውስጥና በውጭ ሚዲያዎች እንዲሁም በታዋቂ የሲኒማ ሀያሲያን ስለ ክሪሽማም የትወና ሕይወት ብዙ ተብሏል። ለአብነት ያህል ከእውቅ የቦሊውድ ሀያሲያን ስለ ክሪሽማ ከተናገሩት ውስጥ አንዱ የሆነው ሱባሽ ኬጃ ይገኛል። እንዲህም እያለ ይገልጻታል። በስሪ ዴቪ ትውልድ ውስጥ ከነበሩ ምርጥ ሴት ተዋናይት ውስጥ ነው የምትመደበው። የእርሷ ትወናም በራጃ ሂንዱስታኒ ፊልም ላይ የሚታየው ማለት ነው። በቦሊውድ ውስጥ ትኩረት ሳቢናም ድብቅ አደገኛ የሆነ ባህሪ ነው። እንዲሁም ከሀገር ውስጥ መገናኛ ብዙሃን ዘ ታይምስ ኦፍ ኢንዲያም እንዲህ ብሏት ነበር። የራጃ ሂንዱስታኒን ፊልም ከሰራች በኋላም game changer፣ ጨዋታ ቀያሪዋም። ከውጭ መገናኛ ብዙሃን ማለትም ምዕራባውያን ስለ ካሪሽማ The UK magazine Eastern Eye የተሰኘ መጽሔት Asia's Sexiest Woman በ2002 የእስያዋ አማላይት በማለት ነበር ያሞካሿት። በተያያዘ በ2012 ፎርብስ መጽሔት Celebrity 100 India ም ከዘመኑ 100 ዝነኛ ህንዳውያን 76ኛ ደረጃ ላይ በማስቀመጥ ዓመታዊ ገቢያቸው 1.5 ሚሊዮን ዶላር ከሚደርሱ የህንዳውያን የፊልም አክተሮች አንዷ በማለት፣ እንዲሁም Business Review Weekly የተሰኘው መጽሔት የካሪሽማ ካፑር አጠቃላይ የሀብት መጠን 7.2 ሚሊዮን ዶላር እንደሚደርስ በ Indian Rich List እትም ውስጥ ባካተተው ዝርዝር ለማወቅ ተችሏል። ይህ በእንዲህ እንዳለም ካሪሽማ ካፑር በበጎ አድራጎት ስራዎችም ስሟ ይጠቀሳል። ከእርሷ እጅግ በጣም የቅርብ ጓደኛ ከሆነው ሳልማን ካን ጋር በመሆን Being Human Foundation በተሰኘም የበጎ ፍቃድ ስራ ላይ ትሳተፋለች። እንዲሁም በ90ዎቹ እውቅናና ዝናን ካተረፉት የቦሊውድ ተዋናዮች ጋር አብራ በመሆን የበጎ አድራጎት ስራዎችን የሚያስተባብርናም የሚረዳ የመድረክ ስራዎችን ሰርታለች። በመስራት ላይ እንደምትገኝም በተለያዩ ጊዜያት ይነገርላታል።